በፍቅር ከንፎ የነበሩት አብይ አህመድና ኢሳያስ አፈወርቂ በተቃራኒው ዓይንህን ላፈር በሚያስብል ደረጃ ለጠብ የሚፈላለጉ፣ ጦርነቱም አይቀሬ መስሏል የሚሉ አስተያየቶች ተበራክተዋል። በሁለቱም ወገኖች በኩል የሚተላለፉ መልእክቶች፣ በገሃድ የተገለጡ ድርጊቶች ይህንን የሚያመላክቱ ናቸው እየተባለ ነው። አብረን እንቆይ። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ ባሉት 7 ዓመታት በሀገር ውስጥ ሶስት ደም አፋሳሽ ጦርነት ያካሄዱ ቢሆንም አድማሳቸውን አስፍተው ወሰን አቋርጠው ድንበር ተሻጋሪ ጦርነት ውስጥ ሊገቡ ጥቂት የቀራቸው ይመስላል ይላሉ ጉዳዩን በቅርበት የሚከታተሉ ታዛቢዎች። ይህንን በውል ለመረዳት በሁለቱም ወገኖች በኩል ባለፉት ሳምንታት ሲካሄዱ የሰነበቱ ዋና ዋና ጉዳዮችን እዚህ እንጥቀስ። በኢትዮጵያ በኩል ዛሬም ድረስ ያልተቋረጠ የባህር በር ያስፈልገናል የሚለው አጀንዳ ለመንግስት ቅርበት ባላቸው መገናኛ ብዙሃን ሌት ተቀን እየተላለፈ ነው። በኤርትራ በኩል ደግሞ ከ60 ዓመት በታች ያሉ ሁሉም ክተት ተብለዋል። በኢትዮጵያ ወገን በጠቅላይ ሚኒስትሩ ልዩ መልእክተኛና የቀድሞ ፕሬዝዳንት ሙላቱ ተሾመ በኩል ኤርትራን የሚወነጅል አስተያየት ተሰራጭቷል። በአንጻሩ ኤርትራ ወገን ደግሞ ኢትዮጵያን የቀውስና ግጭት መፍለቂያ ማዕከል የሚል ምላሽ ሰጥቶበታል። የሁለቱም ሀገራት መግለጫዎች ተንኳሽ በሚል በተንታኞች ተፈርጀዋል። በእርግጥ ግን የማይቀለበስ በሚመስል ወዳጅነት የጣመሩት ሁለቱ መሪዎች ወደዚህ ጦርነት የሚገፋቸው ምክንያት ምንድን ነው የሚለው መሰረታዊ ጥያቄ ነው። ብቸኛውና የዕድሜ ልክ ፕሬዝዳንት የሚል ቅጽል ስያሜ የወጣላቸው ኢሳያስ አፈወርቂ የሀገርነት ምስረታውን አላጠናቀቁትም ብቻ ሳይሆን በቅጡ አልጀመሩትም የሚል ትችት ይቀርብባቸዋል። ከዚያ ባለፈ ምስራቅ አፍሪካ በተለይም በቀንዱ ብቸኛውና ሀያሉ መሪ መሆናቸውን ማስመስከር ይፈልጋሉ። ይህን መሻታቸውን ህልው ለማድረግ ደግሞ አዲስ አበባ ለአስመራ መገበር አለባት። በቀንዱ ትልቅ አገር የሆነችው ኢትዮጵያ ከአብራኳ ለተገነጠለችው ኤርትራ ከሰገደች ብቻ ነው የህልማቸው ወይም በአንዳንዶች አገላለጽ ቅዠታቸው እውን ሊሆን የሚችለው። ሌላኛው ነጥብ ደግሞ ያለ ጦርነት መኖር ስለማይችሉ ነው የሚለው ሲሆን ለዚህም ከሁሉም ጎረቤቶቻቸው ጋር ድሮም ይሁን ዘንድሮም በቀጥታም ይሁን በተዘዋዋሪ ቃታ መሳሳባቸው፣ የየመንግስት ተቃዋሚዎችን ማስታጠቃቸው ለአብነት ይጠቀሳል። ኤርትራውያንንም በውጭ ጠላቶች ነው እንዲሆን ነው የሚል ፕሮፓጋንዳ ለዓመታት ሰብከዋል። ህወሓትና የትግራይ ህዝብ አለፍ ሲል ኢትዮጵያ የሚባሉ ጋሬጣዎች ባይኖሩ ያኔ እንደወጠን ነው ሲንጋፖር እንሆን ነበር የሚል ትርክት አለ። ስለሆነም ይላሉ ተንታኞች፣ ሀገራቸውን ያሰቡት ስፍራ ለማድረስ እነኚህ ኃይላት ዞር መደረግ አለባቸው። በጠቅላይ ሚኒስትር አብይ አህመድ በኩል የሚነሳው ደግሞ ስልጣናቸውን ለማሰንበት የሚመዙት የመጨረሻው የመጫወቻ ካርድ መሆኑ ይነገራል። ወደ ኋላ ተመልሰን አንዳንድ ጉዳዮች እናስታውስ። የባህር በር የሚለው አጀንዳ ለመጀመሪያ ጊዜ የተሰማው በ2015 ክረምት ላይ ነበር። በወቅቱ ጠቅላይ ሚኒስትሩ በአንድ ስብሰባ ተናገሩት ይባል እንጂ አንድም ማረጋገጫ አልነበረም። ይህን ተከትሎ አልጀዚራ በዝነኛ ፕሮግራሙ Inside Story ከኢትዮጵያ ፓርላማ አባል ጭምር የተሳተፉበት ውይይት ያካሂዳል። በዚያ ውይይት የነበረው መላምት የባህር በሩ ሊገኝ የሚችለው ከኤርትራ ነው የሚል ነው። ወቅቱ ደግሞ የአዲስ አበባና አስመራ ግንኙነት በፕሪቶሪያ የዘላቂ ግጭት ማቆም ስምምነት ምክንያት መሻከር የጀመረበት ነበር። ስለዚህ ኢትዮጵያ የባህር በር ለማግኘት ኤርትራ ላይ ጦርነት ልትከፍት ትችላለች የሚል ግምት ተሰጥቶ ነበር። እንግዲህ ይህ ያልተረጋገጠ የጠቅላይ ሚኒስትሩ ንግግር ዓለም አቀፋዊ አጀንዳ ሆኖ በ2015 ክረምት ከተሰራጨ 4 ወራት በኋላ ነው በታህሳስ 16 ቀን 2016 ዓ.ም ወይም በአውሮፓውያኑ የ2024 አዲስ ዓመት በ4 ኪሎ የጠቅላይ ሚኒስትሩ ጽህፈት ቤት ውስጥ አብይ አህመድና የሶማሊላንዱ የወቅቱ ፕሬዝዳንት ሙሴ ቢሂ አብዲ የመግባቢያ ሰነድ መፈራረማቸው የተሰማው። አብይ በወቅቱ ቃል በገባነው መሰረት የኢትዮጵያን የዘመናት የባህር በር ጥያቄ እውን አድርገነዋል ሲሉ ከፕሬዝዳንቱ አጠገብ ተናገሩ። ይህ ስምምነት በምስራቅ አፍሪካ ከፍተኛ ቀውስ የፈጠረ መሆኑ የሚታወስ ነው። አብይም አጀንዳውን በይፋ መናገር ከጀመሩ በኋላ በፓርላማም ጭምር የባህር በር እንደሚያስፈልግ ገለጹ። ነገር ግን ይህ የሚሆነው በሰላማዊ መንገድ እንጂ በኃይል አለመሆኑን አስረግጠው ተናገሩ።
አሁን ከኤርትራ ጋር አንዳንድ ወሬ ይነሳል። እንፈልገው ሰላም ነው። ከዛ የከፋ ነገር ካልመጣ በስተቀር በእኛ initiative በኤርትራ ወንድሞቻችን ላይ ምንም ነገር አይፈጸምም። ጅቡቲ እንኳን እኛ ልንረብሽና ልነካቸው ቀርቶ የሚነካቸውም ካለ አንቀመጥም። እነሱ ከተነኩ እኛ የለንም። ሶማሌ በሺ የሚቆጠር ሰው ነው እኮ የሞተብን። በሺ የሚቆጠር ሰው እኮ ነው የሰዋ ነው ለጋራ ሰላም ብለን። አሁን የምንፈልገው እሱ ነው። ሶማሌ አካባቢ መስከን፣ መረጋጋት፣ national interest ማስቀደም እንዲችሉ ጊዜ ሰጥተናል። እንታገሳለን። ቀልብ እንዲገዙ ሰብር እንዲያደርጉ እንታገሳለን። ግን ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ።
የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል።
አብይ ሀርጌሳ ጋር አስረውት የነበረውን የመግባቢያ ስምምነት ልክ በአንደኛ ዓመቱ ከሞቃዲሾ ጋር በመሆን በአንካራ አፍርሰውታል። ነገር ግን የባህር በር አጀንዳው ቀጥሏል። ቀደም ሲል በተመለከትነው ቪዲዮ ከኤርትራ ጋር የባሰ ነገር ካልመጣ ጦርነት ውስጥ አንገባም ቢሉም ከዚህ ንግግራቸው 3 ወራት በኋላ ያሉት ንግግሮችና ድርጊቶች ግን እሱን አያሳይም ይላሉ ተንታኞች። ለዚህ ጥንቅር ምልከታቸውን ያጋሩ አስተያየት ሰጪዎች እንደሚሉት አብይ የባህር በር አጀንዳ ከቁም ነገር የያዙት ሳይሆን ስልጣናቸውን ለማስጠበቅ የመዘዙት ነው ይላሉ። ለዚህም ምክንያታቸው የባህር በርን ከምር ፈልገው ቢሆን ኖሮ ከ6 ዓመታት በፊት ከኢሳያስ ጋር ጀምረውት የነበረውን የተናጠል ግንኙነት ተቋማዊ በማድረግ ቢያንስ አንድ እርምጃ ወደፊት ያራምዱት ነበር የሚል ነው። ከዚህ ጎን ለጎን ከኢትዮጵያና አማራ ብሔርተኞች በኩል አጥተውታል የሚባለውን ቅቡልነት መልሰው ለማግኘት የወጠኑት መሆኑ ተነግሯል። በዚህ ሰዓት በአማራና ኦሮሚያ ክልል ከተቃዋሚዎቹ ጋር የለየለት ጦርነት እያካሄደ የሚገኘው የአብይ መንግስት ተጨማሪ ጦርነት የማካሄድ ጫንቃ አለው ወይ የሚለውን ሌላ ጊዜ ብናቆየውም የጦርነቱ መቀስቀስ ግን የጊዜ ጉዳይ ካልሆነ በቀር አይቀሬ መሆኑን ብዙዎች እየተነበዩ ነው። አንጋፋው ፖለቲከኛ ልደቱ አያሌው ከርዕዮት ሚዲያ ጋር ባደረጉት ቆይታ ይህንን ስጋት አጠናክረውታል። በቅርብ ሊፈነዳ ይችላል ሲሉም ተደምጠዋል።
ስለዚህ አሁን ሌላ አደገኛ የሆነ የጦርነት አዝማሚያ እየተፈጠረ ነው። ሁለቱም መሪዎች፣ ኢትዮጵያም ውስጥ ያለው መሪ፣ ኤርትራም ውስጥ ያለው መሪ ያለ ጦርነት መኖር እንችላለን ብለው የሚያምኑ ሰዎች፣ ጦርነትን ሁልጊዜ የስልጣናቸው ማስጠበቂያና የስልጣናቸው እድሜ ማራዘሚያ አድርገው የሚያዩ ሰዎች፣ የሁለቱም ሀገር ህዝብ ይሄን ሁኔታ በውል ተረድቶ ጦርነት በቃን፣ በእኛ ልጆች ህይወት እየቀለዳችሁ ልትቀጥሉ አትችሉም ማለት ካልቻለ አሁንም አደገኛ የሆነ በቅርብ ሊፈነዳ የደረሰ የጦርነት ስጋትና አዝማሚያ ውስጥ ነን ብዬ ነው እና አዲስ የጦርነት ስጋት አለ ወይ ያልከው ምንም ጥርጥር የለውም አለ።
ጦርነቱ አሁን ላይ ባይጀምርም ኢትዮጵያ ውስጥ በአንዳንድ ለመንግስት ውግንና ባላቸው የፖለቲካ ሰዎች ዘንድ ዓላማው አሰብ ወደብን የቀይ ባህር በር ማግኘት እንደሆነ ይገልጻሉ። ፖለቲከኛው ልደቱ አያሌው ግን ከጦርነት በኋላ ምን ሊፈጠር እንደሚችል ማናችንም ለማወቅ አንችልም ይላሉ። ጦርነት ታቅዶ እንደተጀመረው ታቅዶ አያልቅም ባይ ናቸው።
ማናችንም ማወቅ አንችልም። እሱ ቅድም ያልኩ ነገር ነው። ማናችንም የምናውቅ ቢሆን ኖሮማ ምናልባት በአንዳንዱ ሀሳብ ብዙም ተቃውሞ ላናነሳ እንችል ነበር ማለት ነው። ማናችንም ጦርነቱ ይዞት የሚመጣውን ውጤት ልናውቅ አንችልም። አይ የጦርነቱን ውጤት እናውቃለን የሚሉት ጦረኞቹ ናቸው። ሁልጊዜ ጦርነት እንደ ቀላል ነገር እንዲገባ ውስጥ የሚያስገቡን ኃይሎች እንደዛ ብለው ነው የሚያስቡት። ግን ስህተት ነው። አንድ ጦርነት አስበህ አቅደህ እንደጀመርከው አስበህ አቅደህ አትቋጨው። ውጤቱ አንተ የምትመኘው ላይሆን ይችላል፣ አንተ የምታስበው ላይሆን ይችላል። እና በእርግጠኝነት የዚህ ጦርነት ውጤት ይሄ ይሆናል ብሎ ማንም ሊናገር አይችልም። ከተናገረም ለእኔ አላዋቂ ነው፣ አላዋቂ ነው። ውጤቱን መገመት አይቻልም። ግን ውጤቱ ብቻ አይደለም ለእኔ የሚያሳስበው፣ ሂደቱም ነው። በ21ኛው ክፍለ ዘመን አሁንም ችግራችንን መፍታት ያለብን በጦርነት ነው የሚል።
በኢትዮጵያ በኩል የባህር በር አጀንዳ በመንግስት ልሳናት በኩል በስፋት ሲቀነቀን፣ ኤርትራ ደግሞ ለአዛውንቶች ሳይቀር የክተት አዋጅ አስተላልፋለች። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካይነት ተግባራዊ እየሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊት አባላት ወደ ክፍላቸው እንዲመለሱ የሚያዝ ሲሆን፣ በተለያዩ መስኮች ላይ የተሰማሩ ሌሎች የአገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዛል። ቀደም ሲል ኤርትራውያን ከሀገር ለመውጣት ማሟላት የሚገቧቸው ነገሮች ቅድመ ሁኔታዎች ማሟላትና የመንግስት ፍቃድ የማግኘት ግዴታ የነበረባቸው ሲሆን፣ አሁን ግን የበለጠ መጥበቁን ነዋሪዎች ለቢቢሲ ገልጸዋል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች ሆነው ከሰራዊቱ የተሰናበቱ የቀድሞ አባላት ከሀገር ለመውጣት በሚፈልጉበት ጊዜ በቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋል። አዲስ በተላለፈው መመሪያ መሰረት እድሜያቸው ከ50 ዓመት በታች የሆኑ ሴቶች እንዲሁም በየትኛውም እድሜ ሆነው ያልወለዱ ከሀገር እንዳይወጡ ተከልክለዋል። ይህ መመሪያ መጥበቁንና ተግባራዊ መሆኑን ተከትሎ በመደበኛነት ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶች የአውሮፕላን ትኬት ከቆረጡ በኋላ ከሀገር መውጣት እንደማይችሉ ተነግሯቸዋል። በሁለቱም ወገን እንዲህ አይነት ዝግጅት እየተደረገ በሚገኝበት ወቅት ደግሞ በተለይ በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት አንጃ ከኤርትራ ጋር ግንኙነት እንዳለው ተደጋግሞ ተነግሯል። ትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጁኒየር ሲሉ የጠሯቸው የታችኛው እርከን አመራሮች ከኤርትራ ጋር ግንኙነት እንዳላቸው መናገራቸው አይዘነጋም። በተያዘው ሳምንት ደግሞ አፍሪካ ኢንተለጀንስ ድረገጽ ይህን የሚያጠናክር ዘገባ አውጥቷል። ምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መካከል ውጥረቱ መባባሱን ተከትሎ መካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው ነበር ድረገጹ የዘገበው። በተለይ የአንዱ የህወሓት ቡድን አመራሮች ከኤርትራ መንግስት ጋር ቅርርቦች መፍጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለ ዘገባው ጠቅሷል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ያደረገው ጊዜ ህወሓት ከአስመራ ጋር የጀመረውን አደገኛ ቅርርቦች ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አንስተውላቸው እንደነበረም አውስቷል። የደብረጽዮን ህወሓት ግን ዘግይቶ በሰጠው ምላሽ ይህንን ውድቅ አድርጎታል። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ የህወሓትና የትግራይ ታጣቂ ኃይል አመራሮች ከኤርትራ መንግስት ጋር ምስጢራዊ ግንኙነት አድርገዋል ተብሎ የተሰራጨው ዘገባ ሐሰት ነው ሲል አጣጥሎታል። ቡድኑ ከኤርትራ ጋር ምስጢራዊ ግንኙነት አድርገዋል ተብሎ የሚሰራጨው ወሬ የፕሪቶሪያውን የግጭት ማቆም ስምምነት እንደሚጻረር መታወቅ አለበት ብሏል። አያይዞም ተቀዳሚው ዓላማው የግጭት ማቆም ስምምነቱ ሙሉ በሙሉ ተግባራዊ እንዲሆን መስራት መሆኑን አመልክቷል። ዲፕሎማቶቹ ይህን አሉ ተብሎ ይዘገብ እንጂ እስካሁን ይህንን በተመለከተ ከዓለም አቀፍ ተቋማት በኩል የወጣን መግለጫን ሸገር ታይምስ አልተመለከተችም። ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።